አብዛኞቻችን ከምዕራባውያን በመውረስ መልካም የሚመስሉና ደስ የሚያሰኙ ግን ሰይጣናዊ የሆኑ ተግባራቶችን ሳናቅ እንፈጽማለን። ሰይጣን በሁለት አይነት መንገድ ይሰራል። አንደኛው በግልጽ ሲሆን፣ ሌላኛው ደግሞ በድብቅ ነው። ዛሬ ደግሞ ሰይጣን ከሚሰራባቸው መንገዶች ውስጥ ሁለተኛውን እንመለከታለን። በድብቅ የሚሰራው ሰይጣንም የተለያዩ ነገሮችን በመጠቀም ይሰራል። ለምግብ፣ ለመዋቢያና መልካም የሚመስሉና ደስታን ይሰጣሉ ብለን ከምናስባቸው ነገሮች ከጀርባ በመሆን ማንነቱ ሳይታወቅ ይሰራል። የዛሬው ቪዲዮ በብዛት ሴቶችን የሚመለከት ሲሆን ወንዶችን ብትመለከቱትም መልካም ነገርን እንጂ ክፋትን አታተርፉም። እንደተለመደውም ይህንን ቪዲዮ ከመጀመሪያ በፊት subscribe ማድረግ እንዳይረሳ፣ የደወሏን ምልክት በመንካት በየጊዜው አስገራሚ የሆኑ ቪዲዮዎችን ማግኘት ይችላሉ። የመጀመሪያው እርቃናዊ የሆኑ የእርግዝና ፎቶዎች። ለሰይጣን ልጃችሁን በማወቅም ሆነ ባለማወቅ እየሰጣችሁ ያላችሁ ነፍሰ ጡሮች ተጠንቀቁ። ከምዕራባውያን የተወሰዱት የነፍሰ ጡሮች እንደዚህ አይነት የፎቶ አነሳሶች ሰይጣናዊ አምልኮ ናቸው። ጥንት በግሪክና በከናን ይኖሩ የነበሩ የጣዖት አምላኪዎች ሞሎክና አስታሮት የተባሉ ጣዖታትን ያመልኩ ነበር። መጽሐፍ ቅዱስም ስለ አስታሮት ጣዖት መጽሐፈ መሳፍንት ምዕራፍ 3 ቁጥር 7 ላይ የእስራኤል ልጆች በእግዚአብሔር ፊት ክፉ የሆነውን ነገር አደረጉ፣ አምላካቸውንም እግዚአብሔርን ረስተው በአሊምንና አስታሮትን አመለኩ ይላል። እነዚህ ጣዖታትም የማህፀንን ፍሬ ይሰጡናል በማለት በጣዖቱ ፊት ነበር ጾታዊ ግንኙነት የሚያደርጉት። ይህም ለጣዖት የሚቀርብ መስዋዕት ነው ብለው ያምኑ ነበር። ሴቷን በእርግዝናዋ ጊዜ በጣዖቱ ፊት በመቅረብ እርቃኗን በመቆም በጣዖቱ ውስጥ ያለው ሰይጣናዊ መንፈስ ልጇን እንዲባርክላት ታደርጋለች። ሕፃኑም ከተወለደ በኋላ ወስዳ ለጣዖቱ ታስታቅፋለች። በዚህ ስርዓትም የሚወለዱ ሕፃናት በሰይጣን ቁጥጥር ስር ስለሚሆኑ አጋንንት ልባቸውንና አእምሯቸውን ይቆጣጠረዋል። ልጆቹም ሲያድጉ ሴሰኞች፣ አመንዝራዎችና ነፍሰ ገዳዮችና አመፀኞች ይሆናሉ። በውጭው ዓለም ያሉትም ታዋቂ ሰዎች ከመሬት ተነስተው አይደለም ይህንን ነገር የሚያደርጉት፣ ሰይጣናዊ ተግባር ስለሆነና እነሱም በሰይጣን ቁጥጥር ስላሉ ነው። ይህንን ነው እንግዲህ ኢትዮጵያውያን በመውረስ እንደ ጀብድ የምታከናውኑት። ሁለተኛው ደግሞ ለመዋቢያ የምንጠቀመው human hair። ከ human hair ጀርባ ያለውን ሰይጣናዊ አጀንዳ ታውቃላችሁ? Human hair እጅግ በጣም የተለመደ ውበትን ማድመቂያ ሲሆን ይህንን ጸጉር በብዛት ሴቶች የሚጠቀሙ ሲሆን አንዳንድ ወንዶችም ይህንን ጸጉር ይጠቀሙታል። Human hair ከየት ነው የሚገኘው ብላችሁ ጠይቃችሁ ታውቃላችሁ? አንደኛ የሚገኘው ለጣዖት ከሚሰጥ የጸጉር ስብስብ ነው። አብዛኛው human hair ከህንድ እንደሚመጣ ይታወቃል። በየዓመቱ በሚሊዮን የሚቆጠሩ ሴቶች ወደ ሂንዱ ቤተክርስቲያን በመሄድ የተለያዩ አምልኮችን ይፈጽማሉ። ጸጉራቸውንም ለአማልክት መስዋዕት በማድረግ በምትኩ ደግሞ አማልክቱ በረከትን ወደ ቤት ያመጣሉ ብለው ያምናሉ። የጤናና ሌሎች ችግሮች እንዳይደርስባቸው አምላካቸውን ተማጽነው ይሄዳሉ። ይህም በመናፍስት የታሰረው human hair ለተለያዩ አህጉራት ይከፋፈላል። ሁለተኛው ደግሞ human hair የሚገኝበት መንገድ ከቆሻሻ ማስወገጃዎች ነው። ከሽንት ቤት፣ ከሻወር ቤትና ከወራጅ ወንዝ የሚሰበሰቡ የሰው ጸጉሮች ታጥበው ተተኩሰውና የተለያዩ ኬሚካሎች ተጨምሮባቸው ለገበያ ይውላሉ። ጸጉሩ ከሞተ ሰው ላይ የተላጨ ሊሆን ይችላል። በጨለማ ኃይል ቁጥጥር ውስጥ ከነበረች ሴትም የተወሰደ ሊሆን ይችላል። ምትለብሱትና የምትቀባቡትን ነገር በሙሉ እያጣራችሁ መሆን አለበት። ሶስተኛው ደግሞ baby shower የተባለው ሰይጣናዊ ድርጊት በማወቅም ሆነ ባለማወቅ ልጃችሁ ለሰይጣን የሰጣችሁ ነው። ከምዕራባውያን የተወሰደው baby shower የተባለው ድርጊት እጅግ በጣም ሰይጣናዊ የሆነና ለሰይጣን መስዋዕት የሚቀርብበት ቀን ነው። ጥንታውያን ግሪኮችና ከነዓናውያን ሞሎክ የሚባል ጣዖትን ያመልካሉ። ይህም ጣዖት ልጆችን ይበላል ተብሎ ይታመን ስለነበር ልትወልድ የደረሰች ነፍሰ ጡርም ጣዖቱ ወዳለበት ስፍራ በመሄድ የተለያዩ ሰይጣናዊ አምልኮችን ከፈጸመች በኋላ የመጀመሪያ ልጇንም ለጣዖቱ መስዋዕት እንደምታደርግ ቃል ትገባለች። ይህንንም የምታደርገው ቀጥሎ የምትወልዳቸው ልጆችን ጣዖቱ እንዳይበላባት ነው። ምዕራባውያን ዘፋኞችና ታዋቂ ሰዎችም baby shower ን በሚያደርጉበት ጊዜ ልጃቸውን መስዋዕት በማድረግ ሀብትንና ዝናን ያገኛሉ። ቀጥሎ የሚወለዱት ልጆቻቸውም ደግሞ በመንፈስ እስራት ውስጥ ያሉ ናቸው። ኢትዮጵያውያን እናቶችም ይህንን የምናደርግበትን ምክንያት ጠይቀን እናውቃለን? ከምዕራባውያን የምንወስዳቸው አብዛኞቹ ተግባራት ሰይጣናዊ ናቸው። ስለዚህ እባካችሁ እያንዳንዱ የምታደርጉትን ነገር በመጠንቀቅ አድርጉ። እስካሁን ስትከታተሉ የነበራችሁ subscribe ማድረግ እንዳይረሳ፣ የደወሏን ምልክት በመንካት በየጊዜው አስገራሚ የሆኑ ቪዲዮዎችን ማግኘት ይችላሉ።